ሀይሚና ብሩኬ መጥተዋል። እነሱ ሲመጡ እኮ ገና በ post እኮ ነው ዩቲዩብ የሚደምቀውና በጣም ብዙ ሰው ናፈቁን እያለ ነበር። እኔም ለራሴ ናፍቂያቸዋለሁ። እንኳን ሰላም መጣችሁ የእኛ ድምቀቶች። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። እንግዲህ የእኛ ተናፋቂዎች 2 ቀን ነው የጠፉት። ቢሆንም ግን በጣም ነው የሚናፍቁን። ሀይሚዬ ትናንት ቪዲዮ ለቀቅ አድርጋ ነበረ አለው ለማለት ያክል ያው በጣም እንደምንናፍቃቸው እኮ በደንብ ያውቃሉ። ግን ደግሞ አንዳንዴ የማይመቻቹ ነገሮች አሉ። እኛ እንደኛ ቢሆን ኑሮ ሁሌም ቢመጡ በጣም ደስ ይለን ነበር። ያው ታውቃላችሁ፣ በጉጉት ነው የምንጠብቃቸው። ቪዲዮዋቸው አይሰለችን፣ ሁሉ ነገራቸው የሚጣፍጠን ልጆች ናቸው። ነገር ግን ደግሞ ያው ህይወት እንደዚህ ስላልሆነች አንዳንዴ የሚያጋጥማችሁ ነገር አለ፣ ድንገት ተነስታችሁ የምትሄዱበት ነገር አለና ብሩኬ አልነበረም፣ ቡታጅራ ሄዶ ነበረ። በዚህ አጋጣሚ የዊና እህት ስለሞተች ፈጣሪ ነፍስሽን ይማር እህታችን፣ ዊናም ደግሞ ፈጣሪ ያጽና። ብቻ ከባድ ነው። ስለዚህ ጓደኛው ስለሆነ እሱ ቡታጅራ ሄዶ ነበረ ለቅሶ ለመድረስ። ለዛ ለዛ ዩቲዩብ ላይ መምጣት አይችልም ነበረ። ሀይሚዬ ደግሞ ንጉሱን ሳትይዝ አትመጣም። ለምን ብላ እንዴ? ንጉሱና እሷ ነው በአንድ ላይ የሚደምቁትና ይኸው ሁለታቸው ሲመጡ አሁን ለምሳሌ እሷ ብቻ ብትመጣ ብሩኬ የት ሄደ፣ ብሩኬ የት ሄደ ብላችሁ ነው የምታጣድፏት በእርግጠኝነት። ስለዚህ ዛሬ ግን ድምቅ ብለው ሁለታቸውን በአንድ ላይ መጥተውልናል እና ያልመጡበት ምክንያት ይሄ ነው ልላችሁ ነው። አልነበረም ብሩኬ። እና እንግዲህ ያው ሰሞኑን የተፈጠሩ ነገሮች ታውቃላችሁ። በተለይ ከብሩኬ ላይ እየተደረገ የነበረው ነገር የምር በጣም ያሳፍራል። በእውነት ነው የምላችሁ። ይኸውላችሁ አንዳንዴ ይሄ የምንኮምተው comment ተጽዕኖ እንዳለው አትርሱ። በጣም ተጽዕኖ አለው። ለምሳሌ በጣም ባህሪው መጥፎ የሆነ ሰው በጣም በቃ ከባድ comment የሆነ ይሄን አስተካክል፣ ይሄን አስተካክል፣ ይሄን አስተካክል ብላችሁ ስትጽፉ comment ኦች ያን ሰው ታንጹታላችሁ፣ ይስተካከላል። አያችሁ አይደለም? አሁን ብሩኬ ቅቤ ቀባት፣ ቅቤ ቀባት አላችሁት። ቅቤ ቀባት ምንድን ነው ይሄ? ተጽዕኖ ነው፣ የ comment ተጽዕኖ ነው። እና ደግሞ በዛው ልክ ደግሞ ብሩኬ ያለ ጥፋቱ ያንን ያክል ቃላት ስታወርዱበት ምን ያክል ልቡን እንደሚሰራው ግን ተረድታችኋል። ምን ያክል ውስጡ እንደሚታመም ተረድታችኋል። ለዛውም ደግሞ ያለ ጥፋቱ ነው ሲወቀስ የነበረው። እና ምን ልላችሁ ነው፣ ያው ማስተዋል ያስፈልጋል። ነገሩን አስተካክለን ብናይና እኩል ብንፈርድ መልካም ነው። ለወደፊቱም ነው የምላችሁ። ያለፈው አለፈ፣ ግን ለወደፊቱም ብዙ ነገሮች የሚፈጠሩ ስለሚኖሩ መልካሙን ነገር ነው ማሰብም መመኘትም ያለብን። ይኸውላችሁ አሁን የኔ ሀሳብና የኔ አመለካከት ለነ ብሩኬ ያለኝን ነገር ልንገራችሁ። ለምሳሌ ብሩኬ ማጠፋ ሀይሚን ማጠፋች፣ እኔ ሀይሚን ብቻ ልቀጠቅጣት አልችልም። ሁለታቸውም የሚያስማማ ሀሳብ ነው መስጠት የምፈልገው እና ሌሎቻችሁም እንደዚህ በቃ ለምሳሌ ሀይሚና ብሩኬ እኮ ገና ናቸው እኮ፣ ገና ህይወትን አልኖሩትም፣ ገና አልገቡበትም እንጂ ሲጀመርም። ስለዚህ ገና ጥልቅ እያሉ እየገቡበት ሲሄዱ ህይወትን ሲያሳልፉ ብዙ ፈተናዎች እኮ ሊገጥሟቸው ይችላሉ። ይሄ እኮ normal እኮ ነው። ማንም ሰው ጋር ከሰው ጋር ሲኖር መኮራረፍ ያለ ነው። ሁላችንም የምናሳልፈው ታሪክ አይደለ? ለምሳሌ ከፍቅረኛችን ጋር ሊሆን ይችላል፣ ከቤተሰብ ጋር ሊሆን ይችላል። መኮራረፍ ምናምን ያለ እኮ ነው። ምን አዲስ ነገር አይደለም። በሀይሚና በብሩኬ አይደለም የተጀመረው ይሄ ነገር። ደግሞ ቅቤ ቀባት አኮረፈች፣ አለቀ። ይሄ normal ነገር ነው። በሀይሚና በብሩኬ መካከል ምንም ነገር እንደማይፈጠር ታውቃላችሁ። ጎበዝ አዋቂ ልጆች ናቸው። ሁሉን ነገር ተነጋግረው መፍታት የሚችሉ፣ የምር ውስጥ ላይ ያለን ነገር እንኳን ሚዲያ ላይ ማውጣት የማይፈልጉ ልጆች ናቸውና እንግዲህ ምን ለማለት ፈልጌ ነው፣ የሆነ ነገር ቢፈጠርም እንኳን ሁለታቸውን አንድ የሚያደርግ አንቺም ተይ አንተም ተው ብላችሁ የሚያስታርቅ ነገር ነው ማለት ያለባችሁ እንጂ አንዱን ብቻ ተነስታችሁ መቀጥቀጥ ምናምን ይሄ አያስፈላጊ አይደለም። በዚህ አጋጣሚ ማለት ነው እንደዚህ ብሩኬን ስትቀጠቅጡት ሀይሚ ደስተኛ የምትሆን እንዳይመስላችሁ። ምክንያቱም ትወደዋለቻ እንዴ፣ የምትወደውን ሰው እኮ ነው እንደዛ የምትሉት። አያችሁ አይደለም? ስለዚህ ሁለታቸውንም አንድ የሚያደርግ ነገር ማድረግ አለብን እኛ ራሱ ማለት ነው። እና በእርግጥ አውቃለሁ ለሀይሚ ብላችሁ ነው የተሰማችሁን ነገር ነው፣ ግን ደግሞ በዚህ ሀይሚ ደስተኛ ልትሆን አትችልም። እንግዲህ እኛ የሀይሚና የብሩኬ ወዳጆች ሲያጠፉ ሁለታቸውንም በአንድ ላይ ጥፋታቸውን መንገር፣ ሲደሰቱም ደግሞ አብረን ከደስታቸው ጋር እየተደሰትን ወደፊት እንዘልቃለን። ተልባ ቢንጫጫ በአንድ ሙገጫ። የሀይሚና የብሩኬ ጠላቶች እንዳሏቸው አውቃለሁኝ፣ እውነት አውቃለሁ። የሚወዳቸው እንዳለ ሁሉ አሁን ደግሞ ጠላት በጣም እየበረታባቸው ነውና በሀይሚና በብሩኬ መካከል ገብቶ የሚያቦካ ሰው ተልባ ቢንጫጫ በአንድ ሙገጫ እለዋለሁ። እና እንግዲህ ታውቃላችሁ ምን ያክል ተጽዕኖ ምን ያክል power እንዳላችሁ የጨረቃዎቹ ቤተሰቦች ማርያምን።
በአንድ ቀን ምሽት ነው ድራሿን ያጠፋችኋት። ፎቶ የለ ምን የለ ምን የለ ጥርግርግ አድርጋ ከላይዋ ላይ ያወረደችው። እና እንደውም በቃ ከእኛ ጋር peace መፍጠር ካልፈለገች በስተቀር ምንም የፈለገ ነገር ብታደርግ የሚለቃት የለም እችልች። ሲጀመር ከዚህ በኋላ ምንም ነገር አይፈጠርም። ምንም እንዳትሰጉ ብቻ ሀይሚና ብሩኬ በፍቅር በሰላም ኑሩልን የኛ ውዶች። ሌላው ነገር ደግሞ እኔ አሁን ብዙ ሰው ፍቅራቸውን እንዲያወጡ ይፈልጋል። እኔ ብዙ ነገር ብዙ ጊዜ ተናግሬዋለሁ ይሄን ነገር። እኔ ግን አልፈልግም እውነት ለመናገር። እንዴ እንኳን ፍቅራቸውን አውጥተው እንዲሁም እንኳን በቃ ቀንዱን አብቅሎ መጥቶባቸዋል። ሆ እንደዚህ በፍቅር በሰላም ይኖሩልን እና ማታ በሌላ ቪዲዮ እንገናኛለን ውድ ቤተሰቦቼ። ለአሁኑ ደግሞ ይዤ የመጣሁት ይህንን ይመስላል። መልካም ቆዩልኝ።